እሺ በይኝ በይኝ ለእናትሽ ለአባትሽ ሺዋ ሰፍሬ አስጎ
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው።
تعالي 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 شوفي حالي حالي.
ግን ልብ ብላችሁ የተከታተላችሁ ነው። የእኔ ውበት ነገር በጣም ግራ እየገባኝ መጥቷል፣ እየጨመረ ነው።
ምን አርጉ ነው የምትለው አንበሳው? እንዲህ በዚህ ፊት
ስለፊት ሳይሆን ስለ ቂጣው።
ሰላም ዩቱብ፣ እንዴት ናችሁ? ዛሬም ባበደ ቪዲዮ መጥተናል። ቪዲዮአችን ከመጀመሪያችን በፊት like፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ። የመንግስት መኪና ሹፌር ሆነህ ዘንባባ ገጭተህ የሚከፍለው የለም ኩላሊቱ ይወሰድ እያሉ ስትሰማ።
ነበር። አይዞ ያዘው ያዘው።
እችን እኛም ሰምተናታል። ዘንባባ ሲሆን ቪትስ ገጭቶ፣ በቪትስ መኪና ገጭቶ ዘንባባውን ገጭቶ ማለት ነው ቻለ በቃ ሲባል።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ መጥተናል። እስቲ አንድ ሚኮ ማይኮ ነው ምናምን የሚባል በጣም አፍልቷል።
ሽንጋ የሆነ ልጅ አለ።
ሽንጋ የሆነ ልጅ አለ። እስቲ አይተነው እንምጣ።
አረ ጉድ ነው፣ ጉድ ነው፣ ጉድ ነው። በጣም ብዙ ወዳጆቼ በውስጥ መስመርም እየላካችሁልኝ ነው። ግን ልብ ብላችሁ የተከታተላችሁ ነው። የእኔ ውበት ነገር በጣም ግራ እየገባኝ መጥቷል፣ እየጨመረ ነው።
ምን አርጉ ነው የምትለው አንበሳው? እንዲህ በዚህ ፊት
ስለፊት ሳይሆን ስለ ቂጣው።
የደከመ ማህበረሰብ አርግ ጸጣ። አሁን ደግሞ ፊቴ ያምራል ምናምን ብለህ መጣ። ኧረ እባክህ ተፋታን ጎቢ ወረፍታ።
ልጁ በጣም ቀፋፊ ከመሆኑ የተነሳ ሲወለድ እግሩን ነው የሳሙት።
የደስ ደስ አላት እኮ።
እንዴ እንደዚህ አንተ ደሞዝ ያልበላ ጠበቃ መስለህ አንተ የመጣው ማርያ ያራዳ ልጅ የምር ከስቲፎ ዘፈን ማለት ነው ያንተ ፊት ይረዝማል። የምር
ከአዲሱ
ከአዲሱ ዘፈን ያንተ ፊት ይረዝማል።
ኧረ ሰው ግን
ታወራለህ። ቀጠሮ አለባት ቅማል የመሰልክ።
የእዩ ጩፋን ጫማ ነው መስለው ቆዳው ሳይጠርገው።
ያ እውነት ነው። ኪቢ የተቀባ እኮ ቀስቅስ ጫማ ነው።
ኧረ ተፋታና።
አይ አላት አላት እኮ አላት አላት።
ቲሸርቷ ያምራል ግን።
ማርያም ከኋላ ራሷ የሚኖር ማለት ነው። ሩጫ ላይ ወደ ኋላ ወደ ፊት የምትመጣ አይታወቅም።
ግጥጥ ያለ ስቀረስተው ነው እንዴ?
ለአናቱ እኮ ማለት ነው የምር ክርስትና ሲነሳ ማለት ነው ለአናቱ ብቻ በርሜል ሙሉ ጸበል ጨረሰ።
ኧረ ተፋታን ጎቢሳ።
ወይ ዋጠው ወይ ትፈው።
ጥርሱን አብቅረው ነው እንዴ?
ፊትሽ ምን ይሼ ነው ጎቢ? ጭራሽ አይመጣጠውም። ሮናልዲኖ ቦቾ እኮ ነው የሚሉት ሰፈር ውስጥ በጣም ነው የሚያገጠው።
ዝም ብሎ ይስቃል አሉ። ለቅሶ ላይ ራሱ።
ለቅሶ ላይ ማለት ፊልም ላይ ራሱ የሀዘን እየታየ ይስቃል ዝም ብሎ።
Decor የበዛበት የሶማሌ ሰርግ መስል ምን ሆነ?
ኧረ ተፋታን ጎቢ።
ኧረ ላሽ በተቻላችሁ አቅም አዝግባይ ላይ አለመቅረብ ነው። አንዴ ከገባ ኢየሱስ አለቀልሽ በቃ።
የኔ ወንድም አሁን አንተ ማሰብ አትችልም ቢባል ማን ያምናል? የኔ መሰረት ድንጋይ የሚያክል አናት ዘ brother ባላምባራስ የሚባለውን ራስ አሳይተናል። በጣም እናመሰግናለን። አሁን የኔ ወንድም አንተ ቄስ ብትሆን ኖሮ እንዴት ነው ጥምጣም የምጠመጠመው? ስንት ኪሎ ሜትር ጨርቅ ሰው የሚበቃ brother? አሳሰብከኝ እኮ። እኔ እናንተ አሁን ተጣልተን በቴስታ ብትለኝ ማለት ሙሉ ዘሬ ነው የሚያውቀው። ክርስቶስ ምስክሬ ነው የምልህ። አሁን አንተ ሰኞ ስራ ለመግባት ወይ ዓርብ ወይ ቅዳሜ ነው ፀጉር ማበጠር የምትጀምረው። እሱንም ከጨረስኩ ፈጣሪ ደግ ነው፣ ፀጉር ነስቷል፣ ስራ አላበዛብህም፣ ፈጣሪን አመሰግነዋለሁ። እንዴ የኔ ወንድም አንተ እንደ ሌቱ ተዘቅዝቀህ ነው የምተኛው መሰለኝ። ከአናት በጣም ሰፍታል። እንዴ አስተያየትን ቀይር እንጂ brother። አሁን ዝናብ ቢመጣ አንተ በ normal ዣንጥላ አትጠለልም። ይሄኛውን ነው የምትሞክረው። እሱንም ራሱ ግንባርን ካፌ ያገኛል። እንዴ head office የሚባለውን አናት አሳይተናል። በጣም ነው የማመሰግነው የኔ ወንድም።
ምንም አንልም እንደዚህ አይነት።
ኢትዮጵያ ውስጥ ሙስና የማይበላባቸው ሶስት ቦታዎች፣ አንደኛ መብራት ኃይል አይበላም፣ እዛ ይጋጣል። ሁለተኛ ውሃ ልማት፣ ሙስና እዛ ኃጢአት ነው፣ የቀን አበል ነው የሚባለው። ሶስተኛ ብዙዎቻችሁ ገቢዎች እያላችሁኝ ነው፣ ግን አሰልጣኝ እኮ አይጫወትም።
ከቤዛ ጋር።
ቆይ ቆይ፣ መጣሁ መጣሁ መጣሁ። ቆይ ወሬ እንዳይባክን ቆይ።
ዛሬ ከማን ጋር ነህ?
ከቤዛ ጋር።
እሺ ከቤዛ ጋር ነህ። አንድ ሶስት ጥያቄዎችን ጠይቅሻለሁ፣ ትመልሽልኛለሽ።
እሺ ችግር የለም።
Okay እሺ photogenic person ነሽ ነኝ ብለሽ ታስቢያለሽ? ፎቶ ይወጣልኛል ብለሽ ታስቢያለሽ?
አዎ በሚገባ።
ኧረ እርግጠኛ ነሽ?
አዎ።
እሺ እሺ ቆንጆ ነኝ ብለሽ ታስቢያለሽ?
አዎ።
ታስቢያለሽ?
አዎ።
እሺ ራስሽን ከ10 rate አድርጊ ብትባይ ስንት ሰጪዋለሽ ለራስሽ?
ከ10 ያው 8።
8? እርግጠኛ ነሽ?
እሺ፣ ፎቶሽን አይተን ውበትሽን ጀጅ እናድርግ። እነሱም ስንት እንደሚሉ።
እባካችሁ ወንዶች ተጠንቀቁ፣ በጣም ተጠንቀቁ እባካችሁ። ላይ ነው የውጭ ሀገር ዜጋ ነች። ወደ ሸራተን መሄድ እንደምትፈልግ ነገረችኝ። እኔ ደግሞ ያው ቅን ልተባበራት ምናምን ብዬ ወደ ሸራተን ሸኘኋት። ለምን እኔ ጋር አብረህ እራት አበላም ምናምን አለችኝ እና በቃ እኔም ስለ ኢትዮጵያ አንዳንድ ነገሮችን ገለጻ አድርግላታለሁ ምናምን ብዬ ገባሁ። ከዛ እራት በላን፣ ወይን አጠጣችኝ። ከዛ ላይ መኝታ ቤት እንሂድ ምናምን አለች። እኔ ብራት ሄድኩኝ። ከዛ ገባን፣ መኝታ ቤት ገባንና ገና እንደገባ መነካካት ጀመረች። እኔ ደግሞ ግራ ገባኝ። ምን ሆና ነው ምናምን ነገር ብዬ ጸጥ አልኳት። ከዛ በኋላ ተነካከኛለች። እኔም በቃ እኔም እስኪ ቆይ ምንድን ነው፣ ምን አስባ ነው እቺ ልጅ፣ የእነሱ ሀገር ባህል ሊሆን ይችላል እንደዚህ መነካካት ምናምን ነገር ብዬ ጸጥ አልኳት።
ኧረ እባክህ።
የነካከች ነካከች፣ በቃ ማልፈልጋቸውን ነገሮችን አደረገችኝ። ከተጠቀመችብኝ በኋላ በቃ እዚህ ሄደች። ከዛ መኪና ገዝታልኝ ገዛችልኝ፣ ቤት ገዛችልኝ። አሁን ደግሞ process ጀምራልኛለች ወደ አሜሪካ ልትወስደኝ ማለት ነው። እና እባካችሁ ልላችሁ ፈልጌ ነው፣ ራሳችሁን በደንብ ጠብቁ።
ከምኑ ነው የምንጠብቀው? አግኝተህ ነው? ኧረ እንደዚህ አይነት ሰው ያጋጥማችሁ ያጋጥማችሁ። ሼክ አላሙዲ ልጁን ሲቆጣ።
ታደርጋለሽ?
ምን አጠፋሁ?
ጭራሽ እንደዚህ።
ምን ነው አባቴ?
በ2 ሚሊዮን ብር አናትን ዝቅዝቅ
አይደለም፣ አታረገውም።
Room ውስጥ ምንድን ነው ያገኘሁት?
ምን አገኘህ?
እንጀራ በሽሮ ነው ያገኘሁት።
ጣዕሙን እኮ ልቅመሰው ብዬ ነው።
ልጆቹ በቤት ውስጥ እ?
ጣዕሙን ልቅመሰው ብዬ እኮ።
ቆይ manual V8 አምጥቼልህ ስትነዳ እጅህ ሲዝል ልክ ትገባታለህ።
ኧረ አባቴ።
ጭራሽ እንደዚህ ማድረግ ትችላለህ?
ይህን ያክል ጨካኝ ነህ እንዴ አባቴ?
ዱባይ ወስጄ 15 ቀን ስትዝናና በአራት ኮከብ ሆቴል ውስጥ ሲለጠልጥህ ልክ ትገባታለህ።
ኧረ
ሁለተኛ አልኩህ።
አባቴ እንዲህ ጨካኝ ነህ?
ቆይ በወርቅ ሀብል ቂጥህን ስገርፍህ ልክ ትገባለህ። ኢትዮጵያ ልሄድ ነው፣ ኢትዮጵያ ልሄድ ነው። ስካይ ላይ አንድ ውስጥ ቀመጣት።
ኧረ አባቴ ይህን ያክል
ያኔ ታየዋለህ። ሲገርፍህ ጄትሮ መኪና ቂጥህን ሲያቃጥል ልክ ትገባዋለህ። እ አማርጬ ያዝኩህ እ እስኪ ቆይ የቁርስ 400,000 ብር ሰጠህና ምን በልተህ እንደምትሆን ምን በልተህ እ?
ኧረ አባቴ ወይኔ።
እራትህን እራትህን ቁርጥ ላዛኛ ስትበላ ይቅር በለኝ አባቴ ትላለህ።
ምን ላደርገው ነው
እንደዚህ ይህ ሰፈር ጅንጀና ነው።
እሺ እንዴት ነሽ? የኔ ማር ሰላም ነሽ? ደህና ዋልሽ? እንዴት ነው? ጠፍተሻል። አትጥፊ። አንቺ ደግሞ ስልክ ደግሞ ስደውል አታነሽም።
ምንድን ነው?
ምን እሺ ነው? እና እንዴት ነሽ? ሰላም ነሽ የኔ ማር?
ጭራሽ አፍቅረህ ማታውቅ አንተ እኮ ቀጥታ መስመር እንደውም ብድር የምጠይቃት
እና በጣም ናፍቀሽኛል። እወድሻለሁ። እሺ ውዴ።
አሞራ ብላ።
አረ ጅንጀና ጅንጀና።
يوم صباح تعالي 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 شوفي حالي حالي.
صباح تعالي تعالي.
በሞተ ሰው ኧረ ምን
الو ولك الو.
ኧረ ጉረሽ።
الو.
ፎቶ ውስጥ ትጠራለህ።
ጌታ ሆይ ድረስልኝ፣ እንዴት ልሆን ነው? ድረስልኝ።
በ split ምናምን ነው።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ማን ነው ቆይ የሚያሳያቸው እንደዚህ ስሩ እያለ split ና እንዲጨርሳ ነው።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው?
እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
ፀጉርም አለኝ፣ ጡትም አለኝ፣ ቦርጭም አለኝ፣ ዳሌም አለኝ፣ ቂጥም አለኝ ብለሻል። ይህ ሁሉ መስፈርት እኮ ከወንድ ጋር ለመስራት ዋስትና አይሆንሽም እኮ እንዴ። ፀጉርም ጡትም ቦርጭም አንድ ሴት በግ አላት። ይህ ሁሉ አላት ብሎ ወንድ በግ ከአንድ ሴት በግ ጋር ሲጸና አይቼው አላውቅም። አንቺ ከወንድ ጋር ለመስራት እነዚህ መሰረታዊ ነገሮች ልንገርሽ። አንደኛ ይህን የፍትሐት ከበሮ የሚያክል ሆድሽን ለማስተካከል ሞክሪ። ሁለተኛው ደግሞ አንቺ ከአንገት በታች በጣም ሰፊ ነሽ፣ ከአንገት በላይ ጠበሻል። እሱም ላይ ለመስራት ሞክሪ። ሶስተኛው ደግሞ ምንድን ነው? አንቺ አይምሮም ኪስም ገልብጠሻል። እነሱን ለማስተካከል ሞክሪ። ከዛ ውጭ ምንም አይጎልሽም። እናመሰግናለን።
የዛሬ ቪዲዮአችን ይሄን ይመስል ነበር። ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ subscribe አድርጉ። ምንድን ነው subscribe? Peace out.